ጎሽ ጎሽ ጎሽ! እንደው April the fool በመንግስት ደረጃ ተጀመረ እንዴ? እኔ አልገባኝ ነገር። ቆይ።
ምክትል ፕሬዚዳንት በመሆኔ በጣም በእውነት አልጠበቅኩም ነበር። ደስ ብሎኛል።
ትንግርቷ ተነግሮ በማያልቀው ሀገራችን ውስጥ አሁን ደግሞ አዲስ አበባ የአዲስ አበባ የእግር ኳስ ፌዴሬሽን ማለት ነው ማስተዋል ወንደሰንን የፌዴሬሽኑ ምክትል ፕሬዚዳንት አድርጎ ሾሟታል።
ምክንያቱም ብዙ experience
ስትሄድ ስከትላት በጎን እያየችኝ አማላጅ ቢልክም ጨክና እምቢ አለችኝ።
ጎሽ ጎሽ ጎሽ! እንደው April the fool በመንግስት ደረጃ ተጀመረ እንዴ? እኔ አልገባኝ ነገር። ቆይ እንዴ፣ አርቲስት ማስተዋል ወንደሰን የአዲስ አበባ ስፖርት ፌዴሬሽን ምክትል ፕሬዝዳንት ሆና ተመረጠች። ምክትል ፕሬዝዳንት ሆና እንዴ እንዴ! ቆይ ፊልም ወጣ እንዴ? እንዴ እኮ ፊልም ነው አይደለ? ይሄ ነገር ፊልም ወጥቶ ነው፣ ማስታወቂያ ነው። በሉ በእናታችሁ እንጂማ no እንዴ ተው እንጂ እንዴ! ኧረ ኧረ እንዴ እንዲህ የምትሰክሱ ጀመር። በቃ አሁን ገና የዓለም ዋንጫ አይደለም እኔ እንጃ የአህጉር በቃ የምን የአህጉራት የማንበላው ዋንጫ የለም በቃ ማለት ነው። አቤት ጌታ ሆይ፣ አቤት ጌታ ሆይ! እንዴ ምን አስባችሁ ነው? April the fool ነው በሉኝ በእናታችሁ። አይ ቀልድ ቀልድ ሲጀመር የትኛው እግር ኳስ ሲኖር አይደል እንዴ? ሲጀመር የትኛው እግር ኳስ ነው የምታሰለጥነው? እስኪ ምናየው ይሆናል። አይ አዲስ አበባ።
ጥርሴስ ልማዴ ነው። አይኔን አታስቂው አለች ሴትዮ።
ማነው ስቴዲየም ሄድ እየሄድን ሲኒማ ልንገባ ነው። ተሳሳትኩ። ወይ ጉድ! የኢትዮጵያ እግር ኳስ ያድጋል ምናምን ብለን ጭራሽ እንጠብቃለን። አርቲስቶቻችን ጭራሽ ኳስ ውስጥ ገብተዋል። ስለዚህ ኳስ ልናይ ነው እያለን ሲኒማ ልንሄድ ነው።
ተዋናይት ማስተዋል ወንደሰን የአዲስ አበባ እግር ኳስ ፌዴሬሽን ምክትል ፕሬዝዳንት።
እንዴ ማለት በዚያ እየያዛቸው ከቀጠሉ በወቄን ባስኬትቦል ፕሬዝዳንት፣ አቼኖን ደግሞ የቦክስ ፕሬዝዳንት፣ እማማ ዝናሽን ደግሞ
ትክክል ነው። እንግዲህ አንድ ቦታ ያስፈልጋቸዋል። ታዋቂ ናቸው በጣም።
ማስተዋል የእግር ኳስ ፌዴሬሽን ፕሬዝዳንት ከሆነች ተብሎ recommendation ኖች እየመጡ ነው እና ታኩርን ለቅርጫት ኳስ ፌዴሬሽን፣ እንዳልካቸው ዘነበን የትምህርት ሚኒስተር ዴታ፣ ያው ፕሮፌሰሩ ካለቀቁ ማለት ነው። ከዛ በጣም ያነፈረኝ ደግሞ ማለት ነው ፊዮናን ገንዘብ ያዥ። ቢስሚላ inbox አትላኩልኝ። በቃ እናንተ እዚህ comment ላይ recommend አድርጉ ከፈለጋችሁ፣ inbox ግን አትላኩልኝ። ደከመኝ ማንበብ inbox።
ስልክ ቁጥር አለ፣ ኢሜይል አለ። እሱን social media ላይ እሱን manage ማድረግ ያማክረኛል። ብዙ ነገር online shopping አለኝ። ምክንያቱም ብዙ experience ያው አለኝ በተወሰነ መልኩ። It's very professional፣ ግን እዛ ደረጃ አልደረስንም።
እኔ ግን ከአርቲስት ማስተዋል ለስልጣን ከመመረጥ በላይ ራሷ አርቲስቷ ይህንን ስልጣን ነይ ተረከቢ ስትባል እሺ ማለቷ የእውነት ገርሞኛል። አንዳንድ ጊዜ እምቢ የሚባሉ ቦታዎች አሉ አይደል? ነው። ለማንኛውም የእሷ እሺ ማለት እጅግ በጣም ነው የገረመኝ። ሌላው የእግር ኳስ ፌዴሬሽናችን ማስተዋል የጎደለው ምርጫ ማስተዋልን በመምረጥ ስላሳየን ማስተዋል እንዲሰጠው እንመኛለን። እንደገና ሌላ ካሁን በኋላ አርቲስት ማስተዋል እንዲያለች እንዲያለች ምናምን ሳይሆን ሁልሽም የምትዩ ሁላችንም የምንለው አርቲስት ማስተዋል እንዲያሉ ጋዜጠኛም ሲጠይቃቸው ካሁን በኋላ በእግር ኳስ ፌዴሬሽኑ በአዲስ አበባ ምን ለመስራት አሰብሽ ሳይሆን አሰቡ ሆኑ አንቱታ። ምክንያቱም አንድ ሰው ስልጣን ላይ ሲሾም አንቱ ማለት ማክበር ግዴታ ስለሆነ፣ ግዴታ ይሁን ባህል አላቅም፣ ብቻ ሁሉም እንደዛ ስለሆነ ወይዘሪት አርቲስት እንኳን ደስ አሉት።
ትንግርቷ ተነግሮ በማያልቀው ሀገራችን ውስጥ አሁን ደግሞ የአዲስ አበባ የእግር ኳስ ፌዴሬሽን ማለት ነው ማስተዋል ወንደሰንን የፌዴሬሽኑ ምክትል ፕሬዝዳንት አድርጎ ሾሟታል። አርቲስት ሰራዊት ፍቅሬን ደግሞ ፕሬዝዳንት ሁነኝ ብሎ ጠይቆት አርቲስት ሰራዊት ፍቅሬ እኔ ብሎ ጥያቄያቸውን ውድቅ አድርጓል። ሀረገወይንንም ሾሟል። ብቻ ተአምር ነው የሆነብኝ ማለት ነው። እኔ ማስተዋል ወንደሰንን አንደኛ የአዲስ አበባ ስፖርት ፌዴሬሽን ምንድን ነው ስራው? ከዛ ማስተዋል ወንደሰን ምንድን ነው የምትሰራላቸው? ምክትል ፕሬዚዳንት ስትሆን ለምሳሌ አሁን PR ከሆነች አንድ ነገር ነው። አምባሳደር ምናምን ካደረጉ ሌላ ነገር ነው። ምክትል ፕሬዚዳንት ምንድን ነው? አሁን ከስሯ ሰራተኞች አሉ ማለት ነው። የአዲስ አበባ ስፖርት ፌዴሬሽን ውስጥ የሚሰሩ ሰራተኞች አሉ። ከዛ እነሱን ትፈርማለች ምናምን ነገር፣ እንግዲህ ልታባረር ትችላለች፣ ልትሾም ትችላለች። ዋናው ሰውዬ ታሞ ወይ ሞቶ ምናምን ነገር ስራ ላይ በሌለ ሰዓት እንደ ዋናው ሰውዬ ሆና ልትሰራ ትችላለች። የአዲስ አበባ የስፖርት ፌዴሬሽንን ትመራለች ማለት ነው ማስተዋል ወንደሰን። እኔ ስለ ማስተዋል ወንደሰን ምንም አውቀው ነገር የለም፣ አርቲስት እንደሆነች ብቻ ነው። ግን ዜናው ስር ምን ይላል? ገንዘብ ለማግኘት ነው የአዲስ አበባ ስፖርት ፌዴሬሽን ማስተዋል ወንደሰንን ምንድነው የሾመው ይላል። እና እንዴት ነው የአዲስ አበባ መስተዳደር ማስተዋል ወንደሰንን ምክትል ፕሬዚዳንት በማድረጉ ገንዘብ ሊያገኝ የሚችለው የሚለው ምንም ምን ያልገባኝ ማለት ነው። አዲስ አበባ ስቴዲየም አንገባ ማስተዋል ወንደሰንን ለማየት፣ ቴሌቶን አዋጡ ብትሉን አናዋጣ፣ እኔ አላዋጣ። ለምሳሌ ዝናው ከሆነ ወይ አንድ ሺቱኑ ቲክቶከሮችንም ምናምን ነገር ለምን አሰበስቡ? በፕሬዚዳንትነት ደግሞ ዋንትያን ቀጣይ ብትሾሙ ብቻ ብዙ ነገር ነው ውስጥ ያለው ልል ያልኩት ግን anyways ብቻ የዛሬው ትንክርት ዜና ደግሞ ይህንን ይመስላል ማለት ነው። ይመቻቸው። መልካም የስራ ዘመን ይሁንልሽ ማስተዋል ወንደሰን፣ ይመችሽ።
ማን ያውራ የነበረ ማን ያር
በእውነት ቤተሰብ እኔ ምንም ቅሬታ የለኝም፣ ምንም ቅር አላለኝም። ግን ገርሞኛል። አርቲስት ማስተዋል ወንደሰን የአዲስ አበባ እግር ኳስ ፌዴሬሽን ምክትል ፕሬዚዳንት ሆነች የሚለውን ዜና ስሰማ 10 ጊዜ ነው ያነበብኩት ነው የምላችሁ። ማርያምን 10 ጊዜ ነው ያነበብኩት። ምክንያቱም አርቲስት ማስተዋል ወንደሰን ፊልም ሰራች አይነት ነገር የሚል ዜና ነው እንጂ ውስጥ የሚጠብቀው በቃ የእግር ኳስ ፌዴሬሽን ጋር ምንም ላያይዛት አልችልም እና ገርሞኛል፣ ግን አልደበረኝም። እና ከአሁን በኋላ እኔም በ30 ዓመት የተነስቼ ታኬታ ገዝቼ እግር ኳስ ለመጫወት ወስኛለሁ።
ምን ዋጋ አለው?
ተስፋ አለን። እውነት እኛም ነገ ተስፋ አለን።
አይ ታኬታ ትጫወት።
እንደሷ የሰራነው ስራ በእርግጥ የለም፣ ግን እኔ ተስፋ አለኝ። እኔ ቀጣይ እኔ ቲክታከሮች ለካ ፕሬዚዳንት እንሆናለን የሚሉት ከልባቸው ነው። እኛ እየቀለድን ነው እንጂ እነሱ ከልባቸው ነውና መታወቅ ጥሩ ነው። አያችሁ፣ ማወቅ ሳይሆን። እና አርቲስት ማስተዋል መልካም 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 የስራ ዘመን ይሆንልሽ። እንግዲህ የእግር ኳሱን ከአንድ ጎል ወደ አንድ ጎል አሸጋግረሽው እንደምናይ ባለሙሉ ተስፋ ነንና መልካም መልካም የስራ ዘመን።
ምክትል ፕሬዚዳንት በመሆኔ በጣም በእውነት አልጠበቅኩም ነበር። ደስ ብሎኛል። የአዲስ አበባ እግር ኳስ የኢትዮጵያ እግር ኳስ ፌዴሬሽን መስራች እንደመሆኗ አሁን ያለችበት ሁኔታ ጥሩ አይደለም፣ ደስ አይልም እና ዋናው ነገር ብዬ ማስበው ፋይናንስ ድጋፍ ያስፈልጋታል። So ከተለያዩ አቅጣጫዎች ከኤምባሲዎች ጋር ጠንካራ የሆነ ስራ በመስራት አዲስ አበባ ላይ በጣም ብዙ ኤምባሲዎች አሉ። የኢትዮጵያ መዲና እንደመሆኗ ከነሱ ጋር አብሬ በመስራት ስፖንሰሮችን፣ ፈንዶችን የማምጣት ፕላን አለኝ።
የአርቲስቶቹ ያልተነገረው ከእግር ኳስ ጋር ያላቸው ቁርኝት በአግራሞት የተሞላውን ሕዝብ አፍ የሚያስይዝ ነው። ነገሩ እንዲህ ነው። አርቲስት ማስተዋል ወንደሰን እግር ኳስን አሃዱ ብላ የጀመረችው ገና በለጋ ዕድሜዋ የሶስተኛ ክፍል ተማሪ እያለች ነበር። ማስተዋል በወቅቱ የነበራትን እንቅስቃሴ በማስተዋል የክፍላቸው አለቃ ሶስተኛ ቢን በመወከል የትምህርት ቤታቸው የሴቶች እግር ኳስ ውድድር ላይ እንድትሳተፍ ያደርጋታል። ታዲያ ማስተዋልም ይህንን እድል በአግባቡ በመጠቀም ያላትን እምቅ የትወና ችሎታ ማነው የእግር ኳስ ችሎታ ለትምህርት ቤቱ ማህበረሰብ ታሳያለች። በዚህ የተደሰቱት ርዕሰ መምህሩ ማስተዋል ወንደሰን ያለ ፍላጎቷ ወደ ሚኒ ሚዲያ እንድትገባ ያደርጓታል። የተሰጣትን እድል ተጠቅማ ችሎታዋን የምታሳየው ማስተዋልም በሚኒ ሚዲያው የትወና ሙያዋን በድጋሚ አስመሰከረች። በዚህም ቤተሰቦቿ እገዛ እያደረጉላት አሁን ያለችበት ደረጃ ደርሳለች። እነሆ የተሰጣትን የክፍልም ሆነ የትምህርት ቤት አደራና እድል በአግባቡ ተጠቅማ ውጤታማ እንደምትሆን የተገነዘበው የአዲስ አበባ እግር ኳስ ፌዴሬሽን ምክትል ፕሬዝዳንት ሆና ህዝቡን በትወና ማለት ባላት እምቅ እውቀት እግር ኳሱ ከገባበት አዘቅት እንድታወጣው መርጧታል። መልካም የስራ ዘመን ተመኘው። መልካም ጊዜ።
እንኳንም ዘንቦብሽ እንዲሁም ጤዛነሽ ነው ነገሩ። የኢትዮጵያ እግር ኳስ ፌዴሬሽን ወዴት እየሄደ ነው? እግር ኳሳችን አንድ step መቼ ነው ከፍ የሚልልን ብለን ስንጠብቅ ዛሬ ላይ አርቲስቶቻችን ተቆጣጠሩት። እግር ኳስ ሜዳ ላይ ምን ሊያሳዩን ይሆን? ትወና ወይስ ጨዋታ? የሚገርምና ከባድ ጥያቄ ነው። ማን ይመልስልኝ ይሆን? በእውነት ለእናንተ ምን ታያችሁ? ይህ አገራችን ላይ የማይደረግ ነገር የለምና ተደርጎም አየነው። ተዋናዮቻችን ወደ እግር ኳሱ እንዴት መጡ? ወደ ፌዴሬሽን ማንስ መራቸው? ይህ የማይመስል ነገር ግን መሬት ጠብ ያለ ነገር እንዴት ሊሆን ቻለ? ነገሩ ጥያቄ ሆኖብኛል። እዚህ ውሳኔ ላይ በዚህ ምርጫ ላይ ምን ታያችሁ? ምንስ ታዘባችሁ? እስቲ የሚሰማችሁን በ comment አሳውቁኝ። ቀጣይ እንዴት እንደሚሆን እናየዋለን። እየሳቀን እየተገረመ
በቃ በቃ ቤተሰብ፣ እኔ አሁን የምፈልገው የኢትዮጵያ ሀገሬ ድርሻዋ ተሽጣም ቢሆን ድርሻዋ የሆነ ነገር ይድረሰኝና በእሷ ንግድ ብነግድ ይሻላል። ጭራሽ ብለው ብለው ወይም ብላችሁ ብላችሁ ደግሞ ህፃናት አምጥታችሁ ኳስ እንኳን ክብ ለመሆኑ እንዲህ በእጇ ሰጥቻት ክብ ነው ብላ እንኳን ማትመሰክር ልጅ የአዲስ አበባ ከተማ ስፖርት ፌዴሬሽን ምክትል ፕሬዝዳንት ማስተዋል ወንደሰን አርቲስቷ ምክትል ፕሬዝዳንት አድርጋችሁ ሾማችሁ። አረ ተው፣ ሀገሯን አትቀልዱባት። አረ ግድ የላችሁም አትቀልዱባት። እንዴ ምን እስቲ በምን certify ሆና ነው? ስለ ኳስ ምን አይነት ግንዛቤ ኖሯት ነው? ልጅቷ ኳስ angle ምን እንደሆነ ማታውቅ ልጅ ማንም እየተነሳ ፕሬዝዳንት፣ ምክትል ፕሬዝዳንት የሚሆን ከሆነ እኔም የሙዚቃና ባህል ምናምን ሚኒስተር መሆን አለብኝ። እንዴ ሁለት ሙዚቃ ነው። እኔ እንኳን at least እቀርባለሁ። እኔ እንኳን at least ሁለት ሙዚቃ አሻራ ጥያለሁ እንደዚህ ማለት ነው። ስለዚህ እኔ አሁን የባህልና ቱሪዝም የሙዚቃ ምናምን ማህበር ምክትል ፕሬዝዳንት መሆን እፈልጋለሁ። አለበለዚያ የዛች ሀገር ገንዘብ በሽታ ይሰጥ ካልሆነ ሀሳብ እንቀይራለሁ። እንደውም ዛሬ መሆን ይችላል። በጣም ግን የሚያሳዝነው በቃ ማንም ተነስቶ የምክትል ፕሬዝዳንት ምናምን። አሁን እስቲ በመድኃኒዓለም ያቺ ልጅ፣ እቺ የምታክል ልጅ እቺ ስለ ኳስ መግለጫ አስባችኋል? You know what፣ አሁን መቼም ያው የኢትዮጵያ የአዲስ አበባ እግር ኳስ ፌዴሬሽን እኛ ብላ ስታወራ እኔ ቁጭ ብዬ ላይ፣ አረ በመድኃኒዓለም ተው አትቀልዱ፣ እየተናደርኩ ነው። አረ ተይ ሀገሬ እንደዚህ መቀለጃ አትሁኚ። አረ ተይ፣ አረ ተይ አትቀልጂ። ይሄ ነገር ግን እኔ የምር ነው። አይ prank ነው እና ወይ ልረጋጋ፣ prank ይመስለኛል እንጂ በተአምር አንድ ዜና ወጥቶ ከሰራው አስባችኋል? አሁን ዜና መጥቶ እንደምን ዋላችሁ ተመልካቾቻችን፣ የዛሬው ዜና የአዲስ አበባ ከተማ እግር ኳስ ፌዴሬሽን ምክትል ፕሬዚዳንት ወይዘሮ ማስተዋል ወንደሰን መግለጫ እንደሰጡት ሲባል እኔ ቁጭ ብዬ ዜና ላይ አብዳል እንዴ? አይሆንማ፣ ሀገሪቷን አቀልዱባት። በሉ በሉ በቃ እኔም ከዛሬ ወዲህ ራሴን ሰይሜያለሁ። የሙዚቀኞች ማህበር ዋና ፕሬዚዳንት ነኝ። ላዳምጥ አልችልም። ማንም ይቀልድባት ከሆነ የኢትዮጵያ የሙዚቀኞች ማህበር ዋና ፕሬዚዳንት ነኝ። አለቀ ደቀቀ፣ ጨርሻለሁ።
እኔ ግን አንቺን የገመትኩት ስፖርተኛ ኳስ ተጫዋች ትሆኛለሽ ብዬ ነው። ምክንያቱም አንድ ፎቶ አለ ማስረጃ። እውነት ማስተዋል እቺ ነች? Wow! በዚህ እግር ግን ኳስ control ማድረግ አይከብድም?
በእውነት እኔ ዛሬ እዚህ ቆሜ ይሄንን ስናገር ትንሽ ለእኔ እሸማቀቃለሁ እና ምንም ማድረግ ሌላ አማራጭ ስለጠፋ ነው። ይህንን መቼስ እንደምትገነዘቡልኝ በጣም ይቅርታ።
ችርት በዚህ ሐዘን ለምንርስ አናወራው ነገር ለሰሚው አይገባ፣ እንዳንጽፈው ወዲህ ከቃል አይግባባ፣ ወጌሻ ያሽልን አይለይ ስብራቱ፣ ሐኪም አያክመው የለ መድኃኒቱ፣ እንዲሁም እንገፋው እያልን ደህና ነን። አንዳንድ ህመም አለ ስንሞት የሚሻለን። በዚህ ሐዘን ለምንርስ።
ሌባና ፖሊሱን እርግጫ ኳስ ግጥሚያ እንቁልት እንኳን ሳይቀር ሕፃናት ወጣቱ ከዚህ ሜዳ መተን እንጫወት ነበር። አያ ደግ ዘመን ኦ ብለን በጋራ እየተጠራራን ጠዋትና ከሰዓት ዘውትር እየመጣን አንዴ ስንታገል አንዴ ስንሯሯጥ እየተቧደንን ስንዘል ስንራገጥ እናሳልፍ ነበር በዚህ ደማም ሜዳ። ትዝታው ታትሞ አይጠፋም፣ ሕያው ነው ከልባችን ጓዳ። ዛሬ ላይ እንኳን አዋቂዎች ዳርና ዳር ከበው እያጨበጨቡ ሕፃንና ወጣት ይቅርና ሊጫወት ሜዳ አለ እንዲባል ነው ሜዳውን የተዉት።
ሜዳ አለ እንዲባል ነው ሜዳውን ያስቀሩት። የለም የኳስ ግጥሚያ፣ የለም ፖሊስ ሌባ ከሜዳ ፊት ለፊት ጦር ሚል ስለገባ የለም። እናም ድቡልቡል ኳስ እያንከባለሉ መጋጠሙ ቀርቷል። ሜዳው ጭር ብሎ ነፍስ እየገበሩ የሚፋለሙበት ሌላው ሜዳ ደርቷል። የሚያሸንፍ ላይኖር ወንድም ለማሸነፍ ወንድሙን ሰውቷል። ሆኖም በዚህ ሜዳ ዛሬ ሰው ከራቀው፣ ዝር የሚል ጠፍቶበት፣ የሕፃናት ጫጫታ እንኳን ከናፈቀው፣ ወርቀን ያለፍነው እጅግ ብዙ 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 ትዝታ አለ። ያንን ጣፋጭ ዘመን አሁንም ያስታውሰን ብዙ ትዝታ አለ።
ትንሽ አሳሳቢ ስለሆነ ማይኬን ይዣት የመጣሁት ዛሬ። ከጮህባችሁ ይቅርታ። ስለ ጨው ላወራ ነው። ጨው የምግብ ሁሉ መሰረት ነው። ያለ ጨው ምግብ በላለሁ ካልክ ሻይ ነው ጠጥተህ የምትሄድ ወደ ቤት። መሰረት ነው ጨው። ግን ይህንን role እየተጫወተ እኔ ነኝ ያለ አይልም። ሄዶ ድብቅ ነው የሚለው ጨው low-key ነው። ሽንኩርት ፍጥጥ ይላል እዛ ጋር ገብቶ ምናምን ቁልጭ ቁልጭ እኛ ነን የሰራ ነው። በርበሬም አንድ ማንኪያ ስታረግ ደም በደም ያደርገዋል ቦታው። በጨው ደንደስ በርበሬ መወደስ ይፈልጋል። በርበሬ you're not that important፣ ባይኖርም አልጫ ነው የሚሆነው ወጡ። Life ይቀጥላል። እኔ በጨው ደንደስ እሱ መወደሱ ነው ሁሌም ይከነክነኛል። አርፎ በተቀመጠበት፣ ልጆቼ ላስተምር ባለበት ምን አለው እኛ ጨው ለራስ ትል ጣፍጣ ለዚያ ያው ምን አመጣው ይንዛቸው። ጨው እንደዚህ ሊያስብለው የሚችል ያደረገው አንድ ነገር ምንድን ነው? ለራስ ስትል የሚያስብል እንደዛ መባል ካለበት ቃሪያ ነው መባል ያለበት። ቃሪያ ለራስ ስትል አቃጥል፣ አለዚያ ምንድን ነህ አንተ? ጨው at least እኮ ካልሰራ ስራውን ድንጋይ ነው። ቃሪያ ምንድን ነው ካላቃጠለ? እኛ ምንም አንልም። ጨው ቃሪያ ካላቃጠለ ምድሮ ምንለው በቃ አያቃጥልም ይሄ ቃሪያ እስቲ ብለው እንደው ይጨበጨብለት አንዱ አያቃጥልም ይሄ ቃሪያ። ጨው ግን consistent ነው ሁሌ የትም ብትሄድ ራሱን አያስመስልም። ለምሳሌ my ጨው ብትሄድ it's not different from your ጨው or her ጨው for that matter። Everybody's ጨው አንድ አይነት ነው። ለምንድነው ጨው ላይ ፊታችን እንደዚህ ያዞሩ? ጨው ምስኪን ነው ደግሞ አይተኸው ሰው ምስኪን ሲሆንብህ የጨው ዕቃ ነው የምትለው።